ሰላም አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የሀያት ዩቲዩብ ቻናል ተከታዮች ሰላም ብያለሁ። ያላችሁበት ሰላማችሁ ይብዛ። እኔ በጣም ሰላም ነኝ፣ ደህና ነኝ። ስትገቡ like እና subscribe፣ share በማድረግ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ማለት ነው። እሺ ያጀማ እና ዛሬ ደግሞ ለምን አታገቢም እያለ ይጨቀጭቀኛል ማለት ነው። የጓደኛዬ ባል እና ማለት ነው። እና የሚለውን ልደውልለት እና ዛሬም ካለኝ የምጠይቀው ጥያቄ ይኖራል ማለት ነው። እና ስለዚህ ወደ እሱ ልደውል፣ አብራችሁኝ ቆዩ፣ የሚለውን ነገር አብረን እንሰማለን ማለት ነው። እሺ ያጀማ እና በዚሁ አጋጣሚ በስደት ላይ ሆኖ ባል በጣም ያስጠላል፣ በጣም ከባድ ነው። የኔ ህልም የምፈልገው ነገር ሰርቼ ብችል ባለሀብት ሁኜ የራሴ የሆነ ነገር ኑሮኝ የብቻዬ የምፈልገው ነገር ሆኖልኝ ከዛም በኋላ የምፈልገውን ሰው ባገባ ደስ ይለኛል። ማለት ከዚህም ቀደም ያሳለፍኩት ብዙ ነገር ስላለ ያንን ህይወት መልሼ መድገም አልፈልግም። አሁን ላይ ብዙ ጓደኞቼ ሀያት ለምን ነው የማታገቢው? ሀያት ለምንድን ነው ጓደኛ የማይኖርሽ? ምናምን ይሉኛል። እኔ ደግሞ እንደዛ አይነት ውስጥ ሁለተኛ መግባት አልፈልግም። አሁን ላይ ትግያዬ ልፋቴ በቃ ባለሀብት የመሆን ህልም ነው ያለኝ ማለት ነው። እና በዚሁ አጋጣሚ ያጀማ ዱአ አድርጉልኝ፣ ባለሀብት መሆን እፈልጋለሁ ማለት ነው። እና ሰውየው የሚለኝን ነገር አብረን እንስማ። ዛሬም ሁለተኛ ይጠይቀኛል ወይስ አይጠይቀኝም? እስኪ እናዳምጥ። ልደውልለትና የሚለኝን ነገር እንሰማለን ማለት ነው። ያጀማ እየጠራ ነው ስልኩ። ያው silent ያደረግኩት እንትን ማለትም አንዳንዱ ሰው ስልኩ ላይ ማለት ነው መጥሪያ ያደርግበታል እና መጥሪያው እንዳይታወቅብኝ ነው ማለት ነው silent ያደረግኩት። ቆይ አነሳው። ወአለይኩም ሰላም ረህመቱላሂ ወበረከቱ። እንዴት ነህ? እኔ ደህና ነኝ አልሐምዱሊላህ። Silent ነው መሰለኝ አይሰማም። ቆይ ድምፅ ልጨምርበት።
አንዱን ባለ ሀብት ይዘውጅሽ፣ ባለ ሀብት ባል ይስጥሽ አልኩሽ።
ባለ ሀብት ባል ይስጥሽ። ዛሬ ጠየቀኝ።
አዎ።
ኢንሻአላህ አላህ ምን ይቸግረዋል ብለክ ነው፣ ቢሰጠኝ ደስ ይለኛል።
የምር እኔ ይገርመኛል። እንደው እሱ ውበት ይዘሽ መንከራተትሽ በጣም ነው የማዝነው። ወላሂ ስንቱ ቆንጆ ጉዳፋ እያገባ እሱ ውበት ይዘሽ እንደው ምን አለ ቢያምር ወንድ ችግር የለውም። ገብቶሻል? የቤትማ ቤት ብትሆኝ ምን አለ ነበር።
ላ ስማኝ፣ ሰው ስላማረ ነው እንዴ? ጥሩ ጥሩ ባል ነው ምንድነው የሚሰጠው? ምንድነው ያልከው?
በጣም በሀገራችን አንድ ነገር ልንገርሽ፣ በሀገራችን ማለት ነው። አዳምጪኝ፣ እኛ በወሎ ማለት ነው። ወላሂ ልጅቱ ቆንጆ ከሆነች፣ የጥሩ ሰው ልጅ ከሆነች፣ ስነ ምግባሯ ቆንጆ ከሆነች መቼም አታልፍም። በህፃኗ ነው የምትገባው። በእኛ ሀገር ቆንጆ ከሆነ ቀርቧ በ12 ዓመቷ በቃ ሽማግሌ ያስ በእኛ ሀገር የሚገርምሽ ነገር።
ማግባትማ እኔ ማግብቻለሁ፣ ስላልፈለግኩኝ ጥየው መጣሁኝ እንጂ ባል አይደለም። እኔ አሁን ምኞቴ ባል ሳይሆን እንፈልገው ራሴ ባለ ሀብት መሆን ነው የምፈልገው ሰርቼ። ገብቶሃል?
ባለሀብት እኮ ስሚ፣ የሴት ልጅ እኮ ማለት ነው፣ የሴት ልጅ እኮ አዳምጪ፣ ወንድ ነው እንጂ የሚደብረው ማለት ነው። ሴት ልጅ ባለሀብት ብታገባ ወላሂ አይብ የለውም። አንድ ነገር ልንገርሽ በቃ።
ከሰው መከጀል ይደብራል። ከሰው መከጀል ይደብራል። በራስ መተማመን።
የሚያስጠላው ልንገርሽ፣ በእኛ ሀገር ባህል የሚያስጠላው ወንድ የሴትን ገንዘብ ፈልጎ ሲሄድ ነው ነውሩ በእኛ ሀገር እንጂ ወንድ ልጅ ሀብታም ሆኖ ሚስት ቢያገባ ኧረ የኔ ብር ነው አይልም፣ ነውር ነው። ሚስት እኮ ናት። ሚስትና ልጅ በአባትና በባሉና በእንትኑ ሀብት ምንም አይብ የለውም። ልንገርሽ
ላስልክ እኛ ሴቶች ለራሳችን እኛ ሴቶች ሰርተን ባለሀብት መሆን አንችልም ወይ? የራስ ሲሆን ነው ሁልጊዜ መለመን ይደብራል።
አትችሉም፣ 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 አትችሉም ማለት ሁልጊዜ ልመና አይባልም። የባል ገንዘብ የእናንተ ነው እኮ አልኩሽ። አይሰሚም አንቺ።
ላይ
ሴት ልጅ የባሏ ገንዘብ ንብረቷ ነው። በቃ በሀገራችን ነው አልኩሽ እኮ። በእናንተ ሀገር እንጃ።
በድሮ ቀረ፣
የባሌ ገንዘብ ነው ብላ ፍቃድ አይቀበልም።
በድሮ ቀረ፣ በድሮ ቀረ። አሁን ላይ ምን አለሽ ምን አለሽ ነው case ኡ። ገብተዋል። ምን አለሽ ነው አላት ወይ ነው።
አይ ድሮ አልቀረም እባክሽ፣ አሁንም አለ። ለምን አለ ብትይ፣ ምክንያቱም ልጅቱ ስነ ምግባር ካላት አልኩሽ ቤት እንኳ ሰርቶ ቆንጆ ቤት ሰርቶ ልጅ ከወለደችለት ያስገባታል በእኛ ሀገር። ምክንያቱም ይቺ ልጅ በቃ ሀብቷ ነው፣ የባሏ ንብረት ንብረቷ ነው የሚባለው። በእናንተ ሀገር አላውቅም።
ማለት አንተ እኮ አሁን ላይ ስደት ከወጣ ቆይተሃል። በድሮ ጊዜ ነው እኮ ይሄ ነገር ያለው። አሁን እኮ ሁሉ ነገር ተቀይሯል። ገብቶሃል?
እኔ አልቆየሁም። አሁን በቅርብ ነው የመጣሁት። የምር ለመናገር ሄጄ ነበረ ደርሼ ተመለስኩ።
እና ያ ሁሉ አለ እያልክ ነው?
እኔ ከወደድኳት ሚስቴ ንብረቷ ንብረቷ ነው። እንደኔ እንደኔ ነኝ። ከወለደችልኝ ከወደደችኝ እኔ ንብረቷ ንብረቴ ንብረቷ ነው የማደርግላት። እንደኔ እንደኔ ራሱ ማለት ነው።
ማሻላ ማሻላ፣ እንደዛ ከሆነ አሪፍ ነው። ግን ለእኔ ዱዓ የምታደርግልኝ እኔ የምፈልገው ራሴ ባለ ሀብት መሆን ማለት እኔ እንጃ ራሴ በራስ መተማመን።
የአንቺ ሀብት አንቺ ውበትሽና ስነ ምግባርሽ ነው። በእናትሽ እንደዚህ እያልሽ ጊዜ አትቅበሪ ሀያት ተይ። ወንድ ልጅ ቢሆን ግን እኔ ካላስተዳድር አላገባም ይላል። አንቺ እኮ አስተዳዳሪ ነው የምታገቢው። ሀያት ኧረ ተይ ተለወጪ በእናትሽ ወደኋላ አትሰቢ።
ለምን አትክበር እያልከኝ ነው? እንደ አንተ አላህ ጋር ልታጣላኝ ነው እንደ? እኔ እፈልጋለሁ በቃ።
ባል ጋር ነው መክበር ያለብሽ። ብቻሽን ብቻሽን ሳይሆን ባል ጋር ክበር። አንቺ የሚያምርብሽ ባል ጋር ነው።
ባል ካልፈለግኩሳ?
ቆመሽ ትቀሪያለሽ እንዴ?
ምን ችግር አለው? ልጅ አለኝ አልሐምዱሊላህ ይበቃኛል። ባለሀብት ሁኜ ሀጅ ኡምራ ማድረግ ነው የምፈልገው። በቃ ሚስኪኖችን መርዳት።
ማን ጋር ኡምራ የምታደርጊው ማን ጋር ነው? ንገሪኝ እስኪ።
አይቻልም እንዴ? ስለ ምኞቴ እንደሞ ልታበላሸው ነው እ?
ያለ ኢህራም፣ ያለ ኢህራም፣ ያለ ኢህራም ወይ ወንድም ሊኖርሽ ይገባል፣ ወይ ባል ሊኖርሽ ይገባል። ሌላ የለም።
ላ ባሉን ተወውና ወንድም ጋር እችላለሁ አይደል? ወንድም ጋር እችላለሁ አይደል?
ማን ነው ወንድም አለሽ? ሙስሊም ወንድም አለሽ? ንገሪኝ እስኪ።
እና ያጎት ምናምን አይሆንም እንደ ግድ ወንድሜ መሆን አለበት?
ያጎት እኮ አይደለም፣ ያጎት እኮ ያገባሻል እኮ በኢስላም ማህረም አይሆንሽም። ያጎት ልጅ ያገባሻል፣ ባልሽ እኮ ነው።
ወይኔ ዙሪያውን ገደል አደረክብኝ እና ምን ይሻለኛል?
ያጎት ልጅ።
እኔም እመኛለሁ እመኛለሁ።
የሚያምርብሽ አንቺ ምንድን ነው ባልሽ ጋራ እመቤቱ ነሽ፣ ንጉሱ ነሽ። በባልሽ ታጅበሽ በቃ በልጆችሽ ታጅበሽ እንደዛ ነው መሆን ያለ። አላህ እኮ أركان الإسلام خمسة شهادة أن لا إله إلا الله أن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت ያለው አምስተኛ አምስት ላይ ነው ያደረገው። ምክንያቱም መጀመሪያ ሶላት ነው፣ ቀጥሎ ዘካ ነው፣ ቀጥሎ ረመዳን ነው፣ ቀጥሎ ሐጅ ነው አይደለ? እና ሁሉም ነገር መስፈርት አለው። ገንዘብ ስላለሽ ብቻ ሳይሆን የሚሆነ ይሄ ነገር لازم አዳብና ህግ አለው። ገባሽ አይደለም?
አለ እሱን አውቃለሁ። ግን ማለትም ራሴን አቁስዬ ከምኖር መጥፎ ነገር እያሰብኩኝ ከመኖር ይልቅ ማለት ነው ዝም ብዬ ስራዬን እየሰራሁ ጥሩ ነገር እየሰራሁኝ ብኖር የሚለውን ስላሰብኩኝ ነው።
ራስሽን ከምታቆስል ይልቅ ምርጥ ባል ካገባሽ እኮ ራስሽን እያደስሽ ሁልጊዜ እኮ free እየሆንሽ ነው የምትከጂው። በቃ مستقبل ነው የሚሆነው። ቅንጭላትሽ እንዳለ free እየሆነ ነው የሚሄደው። ምርጥ ባልና ቁም ነገረኛና ሁብ የሚያውቅ የሚረዳሽ ከሆነ خلاص አንቺ ልጆችሽን እየወለድሽ እመቤት እየሆንሽ ነው የምትከጂው። ብቻሽን ከሆንሽ እኮ ባርተዋር ነሽ። የማንም ምኞት እኮ አልብሽ ላይ ሁሉም ሰው እንደፈለገሽ ለሌላም ፈተና ነው የምትሆኚው እንጂ ራሱ ራስሽ ብቻ አይደለም።
ለምን እፈትናለሁ? ራሴን ለብሻለሁ እኮ ሂጃቤን ጠብቄ እኮ ነው። ምን ሆነክ ነው? እፈትናለሁ እንዴ?
ባለብሽ የሚመኙ ስሚ፣ ራሱ የሚመኙ ሰዎች ሰላም ያጣሉ።
ግን በቃ ተስፋ ቁርጥ እናደርጋለን ወንዶች፣ አለቀ።
ስማኝ፣ እንደዚህ
አሻ ተዘጋ በሩ።
ስማኝ፣ እንደዚህ ታፍኜ እንደዚህ ተሸፍኜ ሰው ፈትናለሁ እንዴ? አልፈትንም።
ኧረ በለው አላገባሽ ከዛው ከጎረቤቶች ራሱ ታማሪ ራሱ እኮ ልብሳችሁ ውበት እኮ ነው። ሙስሊም ልብስ እኮ ብትለብሱም ያው ውብ እኮ ነሽ በእውነት።
ስለዚህ
ኢስላም ውበት ነው ራሱ። ስለተሸፈሽ ብቻ ወንዶችን አፈተኝ ማለት አይደለም።
እኔ
ምንድን ነው ባልሽ ነው በቃ እንጂ አስራሉ።
ስማኝ፣ እኔ እኮ ሂጃብ የለበስኩት አልፈትንም ስለማልፈትን ነው ብዬ ነው በጥቁር ታፍኜ የተቀመጥኩት። አንተ ደግሞ ትፈትኛለሽ እያልከኝ እኮ ነው። አስፈራራከኝ።
ሲጀመር ሂጃቡ ልንገርሽ፣ መንቀርቀር ሰምቼሻለሁ። መንቀርቀር የሚሉ ማለት ነው። አዳምጪ። መንቀርቀር የሚሉት የለበሱት ናቸው የሚያምሩት። ሂጃብ እኮ ውበት ነው እንጂ እኮ ያው ፈተና ሀገባሽ ግን ዋና ሂጃብ ማግባትሽ ነው እንጂ በቃ ተዘጋ በሩ።
ያ ጀማ ይሄው ይሄን ይመስላል እንግዲህ ማለት ነው። አንዳንድ ሰዎች ያው በራሳችን እንዳንተማመን እንቅፋት ይሆናሉ ማለት ነው። ግን ማለት ይሄን ስላሉ እነሱ የሚሉትን ነገር ተከትለን መሄድ የለብንም። የራሳችን ግብ የራሳችን አላማ አለ። ኢንሻአላህ በዛ መጓዝ ነው እንጂ ያለብን ሰው ይሄን አለን ብለን ራሳችን ዝቅ ማድረግ የለብንም። በራሷ የምትተማመን ሴት መቼም አትወርቅም። ኢንሻአላህ እስከ ጥግ ድረስ ልትሄዱ የሚገባው በራሳችሁ ተማመኑ ለማለት ነው። ያ ጀማአ ኢንሻአላህ በሌላ ቪዲዮ እስከምመጣ ድረስ በቀጣይ like እና subscribe share በማድረግ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ኢንሻአላህ ጥሩ ጥሩ ነገሮችን ይዤ በመምጣት እናንተን ያስተምራል በማለት ኢንሻአላህ በጥሩ ነገር በቀጣይ እስከምመጣ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።